ወንድም አለም፣ thank you።
Okay, bye.
Okay፣ ወንድም ከአዲስ አበባ፣ hello።
Hello፣ ጤና ይስጥልኝ ኡስታዝ፣ እንዴት ነህ?
ጋሼ ስለሺ የጉባለች።
ጉባለች ኢትዮጵያ ነው። ያው እንግዲህ ጋሽ ግርማን ስላመጣ በጣም ደስ ብሎናል። እንደዚህ ሰፋ ሲል ደስ ይላልና።
አው፣ ለነገሩ ጋሽ ግርማ እኛ በሚዲያችን ላይ ምንም አይነት ሌላ የፖለቲካ አጀንዳዎች ብዙ አውርተን አናውቅም። ግን ብዙ ጊዜ ከውሃ ጉዳይ ጋር የተያዙ ነገሮች፣ ከናይል ጋር የተያዙ ወንድሜ ጋሽ ግርማ በዚህ ቀድሞናል ማለት ይችላል። Even የኛ ድርጅት የኛ እንደዚህ ጉዳይ ላይ ብዙ ከማውራታችን በፊት ራሱ ይዞት ሲያንከባልለው የነበረ ነገር እንደነበረ ስለማቅ ነው። ስለዚህ በዚህ ጉዳይ ላይ መምህራችን ነው ማለትም እችላለሁ። እና ሌላው አሁን ላይ በቅርብ ሁኔታ በተከሰቱ ከውሃ ጋር የተያያዘ፣ ምክንያቱም ውሃውን ጎርፉን ምኑን ተከትሎ የህዳሴ ግድቡ የሆነ አደጋ ደረሰበት ከዛም እያሉ በጣም ብዙ የሚያወሩ ሰዎች አጋጥመውን ነበር እና ለእሱ መልስ ምላሽ በሰጠንባቸው ሁኔታዎች ይሄ ነገር በጣም ተያያዥነት ስላለው ነው ያነሳሁት። ሌላው እንዲሁ ከዚሁ ጋራ የሚነካኩ ነገሮች፣ የሀገር የጋራ የሆኑ ጉዳዮች፣ ለምሳሌ አሁን የጋራ ጉዳይ ብዬ ከማስበው ተባብሮ መስራት በመልካም ጉዳይ ላይ የተለያየ የፖለቲካ አቋም እንኳን ተይዞ ማለት ነው። ለምሳሌ በህዳሴ ግድቡ ላይ እንዳልነው በሀሳብ፣ በሃይማኖት፣ በአስተሳሰብ በምን ምን ላይ ሰዎች ነን ተረባርበን ብር በማዋጣቱም በምኑም አብረን ስንሰራ የነበረው። ስለዚህ አሁንም ይሄ አይነቱ ነገር ላይ እንደ ምሳሌ የማውቀው ሰው አንዱ ወንድሜ ጋሽ ግርማ ሰይፉን ነው። ሌላው ብርሃኑ፣ ክቡር አቶ ብርሃኑ ነጋ ያሉ የትምህርት ሚኒስትራችን፣ ሌላም ሌላም። ስለዚህ እንዲህ አይነት ምሳሌዎችን ዝም ብለን ማለፍ አንችልም። መስማት ብንችል ከነሱ ጥሩ ነው ከሚል ነው። ቀጥል brother ወንድሜ።
Okay፣ እሺ ኡስታዚ፣ በጣም አመሰግናለሁ። የመጀመሪያው እንደምታየው ሁሉ ነገር ፖለቲካ የሆነበት ዘመን ነው። በተለይ አባይ ላይ ሆነህ ስለ ኢትዮጵያ የሚያወሩትን ነገር በሙሉ ለኢትዮጵያውያን ሁሉ በአረብኛ ቋንቋ ላይ የሚሸረበውን ሸርና ሻጥር እያጋለጥክ ኢትዮጵያን ያነቃህበትን መንፈስ ስታየው ፖለቲካ ነው። እያንዳንዱ ነገር even if ሃይማኖት ፖለቲካ ነው። ሰው መሆን ፖለቲካ ነው። ሁሉ ነገር ፖለቲካ ነው። Even if ጎርፍ፣ ዝናብ መዝነብም፣ የፈጣሪ ቁጣ፣ መሬት መንቀጥቀጥ እና መሰል ሁነቶች ሁሉ ፖለቲካ ሆነው በተገኘው አጋጣሚ ሁሉ እኛን ለማጥፋት በሚሰራበት ሁነት ላይ የሚንቁት ነገር የለም። በንሰሞ ላይ የጋሽ ግርማ መኪና ጨምሮ እዚህ እንግዲህ ያ ተሰርቶ ስላላለቀ ነው እንዳይሰራ ሰሩ የነበረውን እውነት ሁሉ ወስዳችሁ ከሌላ ቦታ ላይ እዚህ ሆነን አንተ በ fact check እያደረግን እናየው የነበረውን ነገር ሁሉ ስታይ ብንወድቅ፣ ብንጠፋ፣ ብንከስር፣ ብንገዳደር እና ብንራቆት እንዴት የሚደሰቱ ጠላቶች ከውስጥም ከውጭም ያሉ ሰዎች ስላሉ በዛ መካከል ላይ እኔ አይመለከተኝም ፖለቲካ ብለን ላንሄድ እንችላለን። Just ፖለቲካውን በማረጋጋት በኩል ላይ Kings of አባይ ብዙ ስራ ስለሰራ ማለት ነው። ብዙ ሰዓት አጥፍቷል። እዚህ ጋር ያላችሁት ወንድሞችን በሙሉ በጣም በጣም ነው የማመሰግነው። ከ100 ሚሊዮን ብር በላይ ያዋጣው የ Kings of አባይ ለህዳሴ ግድብ እኮ ትልቁ የማድረግ አቅምን ለአፍሪካውያን ጭምር የሰጠውን ህዳሴ ግድብን አሁንም ድረስ እሳቱ እየተቀጣጠለ ያለበትን እውነት እዛ ፖለቲካ ላይ ዋና ተዋናይ ነን እና ጋሽ ግርማም ፖለቲካውን ብንሸሸው ነገሩ ስለማይለቀን በሚል ነው። እንዴት እንደሚዘባበቱብን፣ ሀገራቸውን የሚንቁ፣ እርስ በርሳቸው የሚባሉ፣ መስራት የማይወዱ፣ ጥላቻና ምናምን የወረሳቸው እያሉ እነሱ ዘርተው ኮትኩተው ፍሬውን ሁሉ መግበው እኛን ከፋፍለው የተጫወቱ ሰዎችን ሁሉ even if የፖለቲካ ፓርቲዎች ሁሉ በቁጥር ላይ የበዙበትን ስራ ሁሉ የሰሩትን Kings of አባይ በደንብ ስለሚረዳ ይህን credit በጋሽ ግርማ ፊት በጣም ለ Kings of አባይ እሰጣለሁ ማለት ነው። ጋሽ ግርማ፣ ከዚህ ቀጥዬ ጥያቄ ሳነሳ ጋሽ ግርማ፣ የኢትዮጵያ የፖለቲካ ፓርቲዎች ቁጥራቸው የበዙት የኢትዮጵያ ያን ያክል የአጀንዳ አማራጮች ኖረው ነው ወይ? ይሄ ካልሆነስ በሀሳብም ሆነ በአመለካከት ጥገኞች ስለሆኑ ነው ወይ የበዙት? እኔ እንደ ግሌ እንደዛ ስለማስብ ነው። እና የበዙበት አማራጭ በሌላ ሀገር even if አሁን አሜሪካን ብንወስድ እንደዛ አላደግንም ብንል ሁለት ነው ያላቸው፣ ዲሞክራትና እንደዚህ። አንዳንድ ሀገራት ንጉሳዊ አስተዳደርን ሙሉ ይጠቀማሉ። እኛ ሀገር ንጉሳዊ ድሮን እየተረኩ ዛሬን ላለመኖር የሚሰራው ስራና ድሮን እየተረኩ ዛሬና ነገን ለማጥፋት የሚደረገው አሻጥር ትውልድን ወደኋላ ለመጎተት አይደለም ወይ? በዚህ ላይ የፖለቲካ ልሂቃን የሚባሉት የፖለቲካ ፓርቲዎች ኢዜማ ላይ እና አንዳንድ የተጋበዙትን መድረክ ተቀብለው የገቡ ሰዎችን ሁሉ እያመሰገንኩ ማለት ነው። ያንን ወደኋላ ለመጎተት የሚሰሩ አይደለም ወይ? ጥላትስ ቢሆን የማያደርገውን የሚያደርጉ አይደለም ወይ? የሀገርን ጉዳይ እንደዛ ለመቀበላቸው እንዴት ያዩታል? የቁጥራቸው መብዛት ለምን በዙ? ምን ሊያመጡ? ዛሬስ በምን ላይ ነው የሚተባበሩት? እንዴት አጀንዳ ከሆነች የተገኙ መድረኮችን ሁሉ ለመጠቀም አልፈለጉም? የሽግግር መንግስት ይቋቋም ምናምን እያሉ ብዙ ሲባል ነበርና ፎቶ ተነስታችኋል ተብሎ የሚታሰሩ የፖለቲካ ፓርቲዎችም ነበሩ። ያ በነበረበት ወቅት የኦነግ ባንዲራና የኢትዮጵያ ባንዲራ እንትን እያለ የግንቦት ሰባት አባላትና የኦነግ አባላት ናቸው የተባለ ከካሜራ በፊትና ከካሜራ በኋላ፣ ከካሜራ በፊት ተጥሎ በካሜራው እየተቀረጸ ምንም የማያውቁ ሰዎች ሁሉ እየተቀመጡ ሲሰቃዩ የነበሩበትን መድረክ እንደ ጥሩ ተሞክሮ ለምንድን ነው ያልታየው? አጀንዳችን ኢትዮጵያ ከሆነች ይህንን እንዴት ያብራሩልናል? በሀገር ጉዳይ ላይ አንድ መሆን የተሳነን ለምንድን ነው? እና ወደፊትስ ትውልዱ ምን አይነት አቅጣጫ ይያዝ? አጀንዳችን ኢትዮጵያ ያው ፖለቲካ ፓርቲ እንደዛ ስለሆነ ማለት ነው፣ ሀገር እንደ ሀገር በሁሉም ነገር ማሸነፍ ስለሆነ ይህንን እንዴት ያብራሩልናል? በተሞክሮ ደረጃስ ተቀብለን አድናቆት ሰጠን የጎደለውን መናገር ያልቻልነው ለምንድን ነው? ሁልጊዜ ወቃሽ ብቻ የሆነው ተፎካካሪነት ስለጎደል ነው ብዬ እላለሁ። ከሞላ ጎደል ኡስታዜ ጨመር አድርገህ ጠይቅልኝ። ጋሽ ግርማ በጣም አመሰግናለሁ። ተባረኩልኝ።
Okay, thank you፣ በጣም እናመሰግናለን ወንድሜ ስለሺ፣ thank you። ጉባለች ኢትዮጵያ፣ thank you። I think ሌሎች ጥያቄዎችም እንጨምርና አንድ